በኦሮሚያ ክልል የቦረና ዞንን ጨምሮ በርካታ የሀገሪቱ ክፍሎች በድርቅ ተመትተዋል። ታዲያ መደጋገፍን ባህል ያደረጉት ኢትዮጵያውያን በችግር ጊዜ ለጋስ እጆቻቸው አልታጠፉም። በሀገራዊ ጉዳዮች አሻራውን እያኖረ የሚገኘው የደቡብ ክልል ደግሞ በኦሮሚያ ክልል በድርቅ ለተጎዱ ወገኖች ድጋፍ ማድረግ ችሏል። በክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው የተመራ ልዑክ ለኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ድጋፉን አስረክቧል። የደቡብ ክልል ሕዝብና መንግስት ድርቁ ባለባቸው አካባቢዎች ያሉ እንስሳትን ከመረከብ ጀምሮ በርካታ ድጋፎች እያደረገ መሆኑን ርዕሰ መስተዳድሩ አቶ ሽመልስ ይገልጻሉ። ችግሮችን ለመቋቋም ያለፉትን አይነት አንድነትና አብሮነት ማጠናከር ይኖርብናልም ብለዋል።
ኢትዮጵያ ያለፉት 3 ዓመታት የገጠማትን አይነት ችግር ገጥሟት አያውቅም። ይህን ችግር ተቋቁመን እየወጣን ያለን፣ ይህን ችግር ተቋቁመን እንድንወጣ ያደረገን ህዝቡ መሀል ያለው እውነተኛ አንድነት ነው። በፕሮፓጋንዳ፣ በፌስቡክ፣ በዘመቻ ባሉ ድራማዎች ያለ ሳይሆን በተግባር በደምና አጥንት የተገመደ አንድነት ስላለ ህዝቡ ያለውን የብሔር፣ የሃይማኖት ወዘተ ልዩነቶችን እንደ ጸጋ የሚያይ ህዝብ ስለሆነ ነው።
የኦሮሞና የደቡብ ክልል ህዝቦች በርካታ እሴቶችን የሚጋሩ፣ የአስተዳደር ወሰን ብቻ የሚለያቸው ወንድማማች ህዝቦች መሆናቸውን የሚገልጹት ርዕሰ መስተዳድር ርስቱ ኢትዮጵያን ለማጽናት ክልሉ እየከፈለ ያለውን ዋጋም ይጠቅሳሉ።
የኦሮሞ ሕዝብ እየከፈለው ያለው ዋጋ ለኢትዮጵያ መጽናት፣ ኢትዮጵያ ላጋጠማት የህልውና አደጋ ትልቅ አቅም እንደሆነ በተግባር እየመሰከረው የመጣ ጉዳይ ነው። ይህንን የበለጠ አጠናክሮ መቀጠል ያስፈልጋል። በጸጥታ ችግር ምክንያት ህዝብ ለህዝብ ለማጋጨት የታጠቁ ኃይሎች በሚፈጥሩት ችግር ምክንያት በህዝቦች መካከል ቁርሾ እንዲፈጠር፣ የህዝብ ለህዝብ ግንኙነቱ እንዲበላሽ ለማድረግ የሚሰሩ፣ ቀን ከሌት ቤታቸውን ህይወታቸውን እየሰዉ ለሀገር መስዋዕትነት እየከፈሉ ያሉ ልጆችን ክብር ያለመስጠት እና በዚህ ምክንያት በሚፈጠሩ ክስተቶች ምክንያት በጅምላ የመፈረጅ እና በህዝቦች መካከል ቅሬታ እንዲፈጠር የሚፈልጉ ኃይሎች ጆሮ ሳንሰጥ ሳንሰለች ይህንን ስራ የበለጠ አጠናክረን መቀጠል ይኖርብናል።
አሁን ላይ በኦሮሚያ አርብቶ አደር አካባቢዎች የተከሰተውን ድርቅ ለማገዝ የደቡብ ክልል መንግስት 20 ሚሊዮን ብር ድጋፍ ማድረጉንም ርዕሰ መስተዳድሩ ተናግረዋል።
ኦሮሚያ ክልል ዛሬ የድርቅ ችግር አጋጥሞናል። ይህ የድርቅ ችግር በተለይ በበረሃው በቦረናና ጉጂ አካባቢ አርብቶ አደሮቻችን በሚኖሩበት አካባቢ የዝናብ እጥረቱ ጋር ተያይዞ አጋጥሞናል። እስካሁን ካደረግነው አነስተኛ ድጋፍ በተጨማሪ ዛሬም ለዚህ ችግር እንደው አቅም ቢሆን ትንሽ እንኳን መኖ መግዛት ብንችል ብለን አንድ 20 ሚሊዮን ብር በጅተን ወደ ስራ መግባታችን ዛሬ በይፋ ለዚህ ለክቡር ፕሬዝደንቱና ለክልሉ መንግስት አካላት ለመግለጽ ነው። ዋናው በሀሳብ አብረናችሁ ነን። ይህን ችግር እንሻገረዋለን፣ እስከ መጨረሻ ከጎናችሁ እንደሆንን ልንገልጽላችሁ ስለፈለግን ነው እዚህ የመጣ ነው።
በኦሮሚያ ክልል የተጀመሩ የልማት ፕሮጀክቶች እጅግ ተስፋ ሰጭና ተሞክሮ የሚቀመርባቸው ናቸው ያሉት አቶ ርስቱም ይህን በማጠናከር የአርብቶ አደሩን ሕይወት በዘላቂነት መፍታት ይገባልም ብለዋል። በአጎራባች አካባቢ ጸጥታን በማስፈን የደቡብ ክልል እገዛ እያደረገ መሆኑን የሚገልጹት አቶ ሽመልስ ደግሞ ዛሬ ለተደረገው ድጋፍ ምስጋናቸውን አቅርበዋል።
እነሱም ብዙ ችግር ውስጥ እያሉ ድርቅም በተወሰነ ደረጃ ክልሉን እያጠቃ ባለበት ሁኔታ ከጎናችን ቆመዋል እና አግዘውናል። በጣም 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 እናመሰግናለን። በወጣበት ይተካ እንላለን። በባህላችን መሰረት ሁሉም አካባቢ ሁሉም ስለተረፈው አይደለም፣ ትርፍ ነገር ስላለው ሳይሆን እየሰጠ ያለው ከጎደለው ነገር ግን አብሮ የመቆም፣ አብሮ ችግሮችን የመቋቋምና ከችግር አብሮ የመውጣትን ሁኔታ ማዕከል ተደርጎ ነው እየተጋገዝን ያለ ነው። ስለዚህ የተደረገልን እገዛ ከጎናችን ስለቆማችሁ በጣም እናመሰግናለን።
የህዝቦችን አንድነት በማጠናከር ለቀጣይ ቀጠናዊ ሰላም በትኩረት እንደሚሰራም ርዕሰ መስተዳድር አቶ ሽመልስ ገልጸዋል። የደቡብ ክልልም አሁን ላይ የእንስሳት መኖን ጨምሮ የምግብ ዱቄት ድርቁ ወደ ተከሰተባቸው አካባቢዎች ማጓጓዝ ጀምሯል። የሚመጡ ችግሮችን በጋራ ለመፍታት እንደሚሰራም ተመላክቷል።
ይህን የድርቅ አደጋ በፈጣሪ እርዳታ እንሻገረዋለን። ወደፊት ዘላቂ የሆኑ ልማቶችን በመስራት ለእንዲህ አይነት ለተፈጥሮ አደጋዎች ያልተጋለጠ፣ አደጋ የማይደርስበት ማህበረሰብ ለመፍጠር ከጎናችሁ ሆነን አብረን እንሰራለን።
ተባብረን ከሰራን ኢትዮጵያ ወደ ከፍታዋ መውሰድ እንችላለን። በትብብር፣ በወንድማማችነት፣ በህብረት ብቻ ነው ማሸነፍ የሚቻለው።
ዝናቡም ይመጣል፣ ድርቁንም እንቋቋማለን። ትልቁ ነገር ህብረቱ፣ አንድነቱ፣ መተጋገዝ እና በጋራ የመቆም መንገድ ነው። ሁሌ እኛ የሚል መንገድ አሸናፊ ነው። እኛ ብሎ የሚሰራ ኃይል፣ የጋራ አቋም የያዘ ኃይል በእኛ መንፈስ ከተሰራ ጉልበት አለው፣ አሸናፊነት ውስጡ አለ፣ መተባበር ውስጡ አለ።
ኢትዮጵያውያን አንድ ከሆን የማንወጣው ፈተና፣ የማንቋቋመው ችግር ሊኖር አይችልም ሲሉም ርዕሳነ መስተዳድሩ ገልጸዋል።